ዛሬ እንግዲህ የምንነጋገርበት አርዕስት ስትሮክ ወይም የጭንቅላት ላይ የደም መፍሰስ ወይም መርጋት የሚባለውን ነው። መልካም፣ እንግዲህ እስቲ ቅድም ያው የተወሰነ ጠቅሳቸዋል የስትሮክ አይነቶች ብለህ፣ የደም መፍሰስ መቋረጥና የደም ጭንቅላት ውስጥ መፍሰስ ብለህ፣ እና ከዛ ጋር ተያይዞ አንዳንድ ጊዜ የሚጠቀስ ነገር አለ፣ TIA የሚባል ወይም ደግሞ ድንገት መጥቶ የሚመለስ አይነት የስትሮክ አይነት። ስለዛ የተወሰነ ነገር ብትለን።
Yeah, TIA በእንግሊዝኛ ይሄ transient ischemic attack የምንለው እኔ እንደ ማስጠንቀቂያ ደውል ነው የማየው። አንዳንድ ጊዜ መጥቼ ቆይ እንደዚህ ያደርጋለሁ ምናምን የሆነ ማስጠንቀቂያ የሚሰጥህ ነገር አለ አይደለ? የስትሮክ ማስጠንቀቂያ አይነት ነገር ብዬ ነው የማየው። ምልክቶቹን ታያለህ። ለምሳሌ እጅ ይዝላል፣ እግር የመዛል፣ ፊታችን ላይ የጠቀስናቸው ምልክቶች፣ መናገር አለመቻል ለተወሰነ ደቂቃ ለአንድ ሰዓትም ለ30 ደቂቃም ሊሆን ይችላል ይመጣና ከዛ ተመልሶ ይጠፋል። ሐኪም ቤት ስትሄዱ CAT scan ሲደረግ፣ የተለያዩ ምርመራ ሲደረግ የሚታይ ነገር የለም። ግን እነዚህ ምልክቶች አይታችሁ ይመለሳል። ይሄ ነገር በ24 ሰዓት ውስጥ ታይቶ የሚጠፋ እንደ ስትሮክ ቅድም የዘረዘርናቸውን ምልክቶች አይተን የሚመለስ ነገር TIA ወይም transient ischemic attack ወይም አጠር ያለ ወይም ድንገተኛ የስትሮክ ምልክት ግን ዘላቂ ያልሆነ ማለት ነው በአጭሩ። ግን ይሄ ነገር በፊት በፊት እንደ TIA ነው ተብሎ በቃ ዝም ብሎ ይታለፋል። ግን አሁን የመጡ ጥናቶች የሚያሳዩት ምንድን ነው? እነዚህ አይነት ትናንሽ የ stroke attack ኦች ይሄ ትንሽ የሆነ በብዛት CAT scan በእነዚህ በምንሰራቸው ምርመራዎች የማይታዩ አይነት ትናንሽ ስትሮኮችን እያመጡ ይሄዳሉ። Over time በጊዜ ሂደት ግን ብዙ ጉዳቶችን ያመጣሉ። ለምሳሌ ማሰብ አለመቻል፣ cognitive decline፣ ይሄ የምንለው ይሄ የማስታወስ ችሎታችን መድከም፣ የመራመድ ችሎታችን መድከም ያመጣሉ። ትልቅ major stroke እንኳን ባይመጣ over like በተወሰነ ሲመጣ ብዙ ነገሮችን ነው lose የምታደርገው።
ተደጋግሞ ሲሆን
እና አንዳንድ ሰዎች ምንም ነገር ሳያዩ ከሆነ ጊዜ በኋላ በጣም ከፍተኛ የማስታወስ ችሎታ መቀነስ፣ ስራቸውን በአግባቡ አለመስራት፣ መራመድ አለመቻል ይመጣል። እና TIA እንደ በፊቱ benign ወይም ቀላል ነገር ብለን የምናየው ነገር አይደለም። ማስጠንቀቂያ ምልክት ነው። ልብ ልንል ነው የሚገባ። ግን መጥቶ የሚመለስ የስትሮክ ምልክት ብለን በአጠቃላይ ልናልፈው እንችላለን።
መልካም፣ እንግዲህ አንድ ሰው እነዚህ ምልክቶች ካሳየ በኋላ ወደ ሕክምና ተቋማት ሲሄድ እንዴት ነው ስትሮክ እንዳለ የሚረጋገጠው? የሚደረጉ ነገሮች ምንድን ናቸው?
ቅድም እንዳልነው የስትሮክ ምልክቶች በጣም ግልጽ ናቸው አይደለ? ፊታችን ላይ፣ እጃችን ላይ፣ እግራችን ላይ መናገር አለመቻል፣ እነዚህ ሰውን የሚያስደነግጡ ምልክቶች ናቸው። ሲመጡ ሰውም ይረዳዋል። ወደ ሐኪም ቤትም ስንመጣ እንደዚህ አይነት ነገር አጋጣሚ ስንል ይሄ ነገርማ ስትሮክ ነው ብለን ወዲያው እንትን የምንልባቸው ያው ከ history ውም እና ደግሞ ይሄ ከአካላዊ ምርመራ የምናውቃቸው ነገሮች አሉ። ስለዚህ ሁለቱን ይዘን ይቅርታ ወደ የሚቀጥለው step የምንሄደው በሁሉም ቦታ ስታንዳርድ ምንድን ነው፣ ጊዜ ላለማጥፋት ምን አይነት ስትሮክ ነው የሚለው እንደመጣ የዚህ አይነት ምልክት ያለው ሰው ወዴት ነው የሚሄደው? CAT scan ምርመራ ነው የሚሄደው። CAT scan ማለት ምንድን ነው? አእምሯችንን እንደ ኤክስሬ አይነት ነገር በማንሳት አእምሯችን ውስጥ የደም መፍሰስ ተቋርጧል ወይስ የደም መፍሰስ አለ የሚለውን በአንዴ ይለይልናል። እና CAT scan ምርመራ አንደኛው ነው። ከዛ በመቀጠል ደግሞ እንደ ህመምተኛው ሁኔታ ለምሳሌ ደም ግፊቱ፣ ሌሎቹ ነገሮች የተረጋጉ ከሆኑ መልሰን MRI የምንለው ምርመራ ልናደርግ እንችላለን። የመጀመሪያው ምርመራ CAT scan የምናደርገው። በተቻለ መጠን በዛች 45 ደቂቃ አንድ ሰዓት ውስጥ ያን ሰው ወደ ሕክምና ተቋም ካደረስን ምን አይነት በሽታ ምን አይነት ስትሮክ እንዳለው ታውቆ ምርመራ ለመስጠት ያስችለናል። እንዳልነው አእምሮ በጣም sensitive አካል ነው እና ብዙ ሰዓት ያለ ደም ፍሰት መቆየት አይችልም እና እያንዳንዷ ደቂቃ ዋጋ አላት። ስለዚህ ወዲያው አምጥተን እነዚህ ምርመራዎች አድርገን ምን እንደሆነ ማወቅ ቀጥሎ ለሕክምናው የሚረዳን step ስለሆነ ምርመራው ምን አይነት ነው ብቻ የሚለው ሳይሆን ምርመራው በምን አይነት ፍጥነት ተደረገ የሚለውን በጣም matter ያደርጋል። ስለዚህ እነዚህ ምልክቶች እንዳየን በአፋጣኝ ወደ ሕክምና መውሰድ፣ እኛ ደግሞ ወይም የሕክምና ባለሙያዎች ይሄንን ሲያዩ ሌላም ነገር ሳያደርጉ ወደ CAT scan ምርመራ ያደርጋሉ። ከዛ የደም መፍሰስ ነው ወይስ የደም ፍሰት መቋረጥ ነው የሚለውን ይለያሉ።
ቅድም እንደጠቀስነው ደግሞ ሌሎች ምክንያቶች አሉ። ስትሮክ በምን ይመጣል የሚለውን ደግሞ ይህን ካረጋገጥን በኋላ ወደሚቀጥለው የምንሄደው በብዛት ከልብ ህመም ጋር ተያይዞ ስለሚመጣ ECG ብትል ወይም ደግሞ echo የምንለው የልብን ቅርጽ፣ እዛ አካባቢ የቫልቮቹን ሁኔታ ማየት፣ ወይም ደግሞ ከልብ ጋር የሚነሳ ይሄ embolic source የምንለው ከዛ የመጣ ችግር ነው ወይ እዛ ደም ፍሰቱን ያቋረጥ የሚለውን ለማወቅ የምናደርጋቸው ምርመራዎች ይኖራሉ። ለምሳሌ አንገታችን አካባቢ ያሉ የደም ስሮችን ደግሞ የደም ፍሰታቸው ምን ያህል ነው የሚለው የምናይበት carotid Doppler የምንላቸው ምርመራዎች አሉ። እነዚህ secondary ምርመራዎች ናቸው፣ ግን step ኡን ጠብቀው ይሄዳሉ። ቀጥሎ እነዚህ traditional risk factor ኦች ለምሳሌ diabetes አይደለ? ሰውየው ሲመጣ የስኳር ቁጥጥሩ እንዴት ነበረ ብለን ለማወቅ ሄሞግሎቢኑን check እናደርጋለን። የኮሌስትሮል መጠኑ እንዴት ነው ብለን ለማወቅ ኮሌስትሮሉን check እናደርጋለን። እኚህ ሁሉ check የምናደርገው ምክንያቱም የሚሰጠውም ሕክምና በእነዚህ አይነት ነገሮች ላይ የሚወሰን ስለሆነ፣ ስለዚህ ምርመራው ከ CAT scan ጀምሮ የደም ምርመራዎችን ሁሉ የሚያጠቃልል፣ የልብ ምርመራን የሚያጠቃልል ነው።
መልካም። እንግዲህ ህክምና ውስጥ ምንድን ነው የሚሰጡ ህክምናዎች ለስትሮክ ምንድን ናቸው? በአጠቃላይ የተወሰነ ነገር ብትለን።